እንዴት ናችሁ? እንዴት ሰነበታችሁ? የሳምንቱ ጨዋታችን እንግዲህ ወደ ካሜሮን ደግሞ ለአፍሪካ ዋንጫ ተጉዘን ተመልሼ መጥቻለሁኝ። ቆይታችን የነበረውን ነገር አንዳንድ ነገሮች ከእኛ ሀገር ጋር እያነጻጸርን እናወራለን። ዛሬ ገና ከመጀመሪያው ከትዝብቱ ጀምሮ መቼም እኛ ስቴዲየም ስንገባ የመጀመሪያ ቀን "No more" የሚለውን ቲሸርት የለበሱና "Africa unite፣ አንድ አፍሪካ" የሚል ነገር ባንዲራ የያዙ ልጆች ስለነበሩ ብቻ ካሜራ ይዘለን ነበር የመጀመሪያ ቀን። ስለማይወደድ፣ አፍሪካ አንድ እንድትሆን ስለማይወደድ፣ ስለማይፈለግ፣ No more የሚባለው እንቅስቃሴ ሲነገር ስለ ፈረንጅ፣ ስለ ምዕራባውያን ተጽዕኖ ሲወራ ደስ ስለማይላቸው እንዘለል ነበር። ማት ግራ የገባው ሰው እንደዚህ ብሎ የቆመ ሳንቲም ጠፍቶበት የሚያፈላልግ ሰው ሁሉ ከኳስ ጋር ምንም አይገናኝ ሰው እየታየ no more የሚል ነገር ያዙ አይታይም፣ ደስ አይላቸውም። እና ሁኔታው የኛ ለየት ማለት፣ የኛ ፓንአፍሪካኒዝምን ማቀንቀን፣ የኛ አንድ የሆነ የተባበረ ስሜቱን መፍጠር በብዙዎች ዘንድ ስሜትን ጥሩ የሆነ ደስ የሚል ስሜት አልፈጠረባቸውም ነበር። እስቲ ነው ከሀገሩ ልጀምርላችሁ። ካሜሩን ኢትዮጵያ፣ አንዳንድ ደጋፊዎች ኢትዮጵያ ይቅር በይኝ አሉ። ኢትዮጵያ ነው ይቅርታ አድርጊልኝ አሉ። በተለይ ወጣቶች ከኢትዮጵያ ሲወጣ የመጨረሻ የአማረ ሀገር ያለ ይመስላችኋል። ከዚህ ሀገር የማይሻል ሀገር የለም፣ ከዚህ ሀገር እንደዚህ የማይሻል ሀገር፣ የመጨረሻ እየተመታ ሀገር ነው። በቃ በ infrastructure አዲስ አበባ ፓሪሱ ነው። አዲስ አበባ ኒውዮርኩ ነው። ብዙ ጊዜ አዲስ አበባ ለመጀመሪያ ጊዜ በኩራት አዲስ አበባ ከተማ ፎቶ ከድሮን የተነሳ ፎቶ download አድርጌ አዲስ አበባ let me wait a minute wow ሲባል እንዴት ደስ ይላል መሰላችሁ። አቧራ ጨሰ ነው እንደዚህ አቧራን እየጠረክ ነው የምትንቀሳቀሰው። የአገሩ infrastructure ኡ በጣም የደከመ ነው። መብራት አይጠፋም። በነገራችን ላይ መብራት፣ እኔ ይቅርታ አድርጉልኝ፣ ይሄ ሁሉ infrastructure አንሶ ራሱ መብራት አይጠፋም። በዛ ሊበልጡ ይችላሉ። የደከመ ሀገር ነው። ፕሬዚዳንቱ 39 ዓመታቸው ነው ስልጣን ላይ ከወጡ። አፍሪካ ውስጥ በጣም ረጅም ጊዜ የኖሩት ፕሬዚዳንት የካሜሩን ፕሬዚዳንት ፖል ቢያ ናቸው። 39 ዓመት ቆይተዋል። ሰውም ብዙ ፕሬዚዳንቱን ያን ያህል እንትን የሚላቸው አይነት አይደለም። ይሄ የመብት ጥያቄ የምታነሳበት፣ ጋዜጣ የምታነብበት፣ ቲቪ የምታይበት፣ እንትናችን የት ደረሰ፣ ግድባችን እንዴት ሆነ፣ ፕሮጀክታችን እንዴት ሆነ አይሉም። እኔ ምንም አይሉም። በቃ ምንም አይሉ። ይነጋል፣ ይመሻል፣ ይበላሉ፣ ይጠጣሉ፣ ይተኛሉ። እና የቅኝ ግዛቱ ውጤት ነው። ፊሊት ለተነፋበት ቢንቢ ድዝ ያለ ሰው በቃ ደንዝዟል ህዝብ በሙሉ። በቃ እኛ ከተማ ውስጥ ብቻ active ብቻችን ቡን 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 ይህን ደብድም አዩን። ሁሉም ሰው ጠዋት ረጋ ብሎ ቢራ እየጠጣ ነው የሚያየን። እኛ ወደዚህ ወደዛ ስንልና ያበድኩም መሰለኝ። ቅኝ ግዛት ወጉ መርፌ ተወግተው እኮ ነው፣ ወግተዋቸው እኮ ነው። እኛ ያልተወጋ ሰው ነው አባቴ፣ ቀና በል እስቲ። ያልተወጋ ሰው እኮ ቀና እኮ ነው ማለት ያለበት እኮ። እኛ የተለየ አይነት ንቃት ምንድን ነው ይሄ አይሉም። አንድ ሻንጣ ሙሉ ዕቃ ይዘህ ሰው ተሳስቶ what is this አይልም አይሉም። ጉድ እንዴ! ኧረ ጉድስ አንተን እንደው ከጉድም ጉድ እንጂ እንደው አሁን ይሄ እንደው ይሄ እቺ ምንድን ናት ምን ማድረጊያ ናት እንኳን አይባልም። ፈጽሞ interest የላቸውም። በቃ መንፈሱ በጣም ቅዝቅዝ ያለ ነው። በንቃት ሁኔታዎችን የምንጠይቅበት ምናምን አይደለም። ኢትዮጵያ ንቁ ነን እኮ፣ active ነን፣ ሁኔታዎችን እንጠይቃለን። እንዳው እርስ በርስ ያለው የመጠላለፉ የተንኮላችን የምናምን የምናምኑ ነገር እዚህ ሀገር ውስጥ ያለው ታክሉ ጠረባው ይኖር ይሆናል። እንደው እንደዚህ በአፍሪካ ደረጃ በዓለም አቀፍ ደረጃ ስንሄድ ግን active ህዝብ ነው እኮ፣ አእምሮ በደንብ የሚንቀሳቀስ። የኢትዮጵያ community በካሜሩን የሚባል ተሰማኝ። በቃ እኔ አንዱ ላቋርጥ ብዬ ካሜሩን ቀርቼ ምክንያት ሲያጣ እኮ ነው እዚህ ሀገር ምን ትሰራለህ ብዬ አስጨነኩት፣ ነፍሱን አስጨነኩት። ወደ አውሮፓ ላቋርጥ ብዬ ሁኔታዎች success ስላደረጉልኝ ቀራኝ። በዚህ ጋር እኮ መንገድ የለም ወደ አውሮፓ። ቀጥሎ ቶጎ ነው የምገባው ነው ወዴት ነው አውሮፓ? ከሀገር መሰደድ በጣም ትክክል፣ በቃ ሁሉም የተሻለ ነው የሚል ሀሳብ መያዝ ትክክል አይደለም። በተለይ ለወጣቶች ቅኝ ግዛት እንደዛ አይነት ውጤት ያመጣባቸው አንገታቸውን የደፉ ሰዎች ስለምንም ደንታ የሌላቸው ሰዎች ናቸው። ኢትዮጵያውያን የተሻለ ነገር ያለን ሰዎች የምትለው ይሉኝታ ሰው ምን ይለኛል የምትለው የለም። እዛ ሀገር ምን አጋጠመን? መልስ አሉ አይሰጡም አሉ። መቼም የሳምንቱ ጨዋታ ግን ትክክል ነው የምንጫወተው ጨዋታ ነው። መቼም መልስ አይሰጡም አሉ። አወጣውና ውዬ ገንዘቡ ብዙም አይገዛም፣ ሺ ቤት ነው እንዳለ። መጀመሪያ ሰውን በኢትዮጵያ ብር እየመሰለኝ ልቤ እየፈራ በቃ የሆነ ነገር ስትባል 10,000፣ የሆነ ነገር ስትባል 5,000፣ በ thousand ያበደ ሀገር ነው። በቃ መቶ ቤት የለም። እና ሰጠው ሰተለካ እቃው መጣና መልስ እንትን አይሉ አይሰጡም። አንተ ካልጠየቅ አይሰጡም። ጥያቄና መልስ ነው ሀገሩ። ጥያቄ ካልጠየቅ መልስ አይሰጥም። ይኸው ጋሼ መልስ ብለህ እርሳው። ከሄደ በኋላ ሰው መልሴስ ምናምን ስል ተመልሶ መጥቶ ነው የሚሰጥ። እና እቃ ልከህም ምን ጠጣው ነገር ላክ ሙቀት ነው ምናምን ተባለ ላክን።
ከዛ ሰውየው 5 ሰዓት አካባቢ ነው የላክነው። እስከዛው ድረስ ደርሶ እስኪመጣ ከዚህ አንድ ሁለት ነገር እንግዛ ምናምን አለ። አሁን ላከናል ስለው አይ እሱ 8 ሰዓት ነው የሚመጣው ምናምን አለ። ለካ በዛው ቤቱ ሄዶ ጓደኞቹ ሰላም ብሎ እንትን አድርጎ የእኛን ዕቃ ይዞ ዞሮ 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 ሲሰለቸው ነው የሚመጣው አሉ። የላከው ቀዝቃዛ ነገር ሞቆ ፈልቶ ይዞ መጣ። እግዚአብሔር ይስጥህ ልጅ። የእኛ ሀገር ቢሆን ሰው እንዴት ጠብር ግፍ ብሎ ነው እንግዶቹ ተቀምጠዋል ተብሎ፣ ወይ አበሻ እኮ ጨዋነት እኮ፣ እንግዶቹ ተቀምጠዋል፣ ሳንቲም መልስን ያዙ፣ ለአንተ ያዙ፣ ኧረ አልፈልግም እንዴ አልቀበልም ምናምን ብለህ ለየት ያልን ሰዎች እኮ ነን። እና ይሄን ነገር appreciate ማድረግ፣ የራስን ክብር ማጉላትና ማሳየት በጣም ያፈርኩበት ነገር አለ። ሞሮኮና ጋና ሲጫወቱ ገብቼ አየሁኝና ሞሮኮውያን ገንዘብ አላቸው። ገንዘብ በዶላር ይዘው መጥተው የካሜሩን ደጋፊዎች በሙሉ የሞሮኮ ማሊያ ለበሷቸው። ጠቅላላ ግደለኝ አልለብስም እኔ። ኢትዮጵያ ማናችሁም አትለብሱም። በእርግጠኝነት የሰው ሀገር ባንዲራ ይዘህ አትደንስም ኢትዮጵያ የሆነ በምንም ተአምር ማለት ነው። አልብሰዋቸው በስነ ስርዓት ደግሞ እንደ ቁም ነገር ስራውን የያዘ ሰው አለ። እንደዚህ የሚያክል ሰውዬ ገንዘቡን ይዞ አንተ ና በደንብ አልጨፈርክም፣ ድምፅ ደሞዝ ይቀነሳል። ቡቡዜላ ሳምባ ዝቅ እስኪል ካለ ድፍን ይሰጣል። የሞሮኮ ባንዲራ ይዘው ሞሮኮ እንዴ ሞሮኮ በደዚህ አይነት ፊት ሞዴል አላቸው እንዴ ብዬ እኔ ሞሮኮ ሁሉ ጎግል እኮ ላደርግ ነበር እኮ፣ ሳያቸው አረብ አረብ ነው የሚመስሉት። እነዚህ የማያቸው ወንድሞቻችን ሌላ ክልል ናቸው። ከዛ ሲወጡ ፈረንሳይኛቸውን አቅልጠው በካሜሩን ሰፈራቸው ሄዶ ቀያይሮ ነው የመጡት አሉ። በቃ ማንነት ይሄ ኩራት የምትለው ነገር በሀገር ኢትዮጵያ የማያደርገው ነገር አለና እኛ ይሄ ሁሉ quality ያለን ሰዎች ነን። መንቃት ያለበት ጊዜ ነው። አፍሪካውያን እያከበሩን እየወደዱን ኢትዮጵያ እየተባለ እየተጠራ እዚህ ሀገር ውስጥ ያለን ሰዎች ደግሞ ንቃት ሊኖረን ይገባል። ከፍተኛ ንቃት ሊኖረን ይገባል። በዚህ ደረጃ ሀሳባቸውን ግልጽ የማያደርግላ የሚያምታታባቸውን ነገር በሙሉ ከማድረግ መቆጠብ መቻል አለብን። አንዳንድ ነገሮች ታያለህ አሁን ከተማ ውስጥ ከዲያስፖራ መምጣት ጋር ተያይዞ፣ በነገራችን ላይ አሁን ግልጽ ግልጹን እንነጋገር፣ ግድ የላችሁም። ዲያስፖራ መምጣት ደስ ይለናል መምጣት። አንዳንዶቻችሁ የምትሰሩት ነገር ግን ደስ አይልም። በነገራችን ላይ እዛ ምን እንደምትሰራ እኮ እናውቃለን። ይሄን ያህል የጠፈር ሳይንቲስት እኮ አይደለም። ምንድን ነው ይሄን ያህል እንዴ? ጋሼ ጋሼ ስትባል አታብዛው አንተም። እዚህ መተህ 50ና 60 ሺህ ብር በየክለቡ እየበተንክ እኛ ጋር easy ይሄን ገንዘብ ለማግኘት። ኧረ ተው ተው፣ እናንተ ጋር easy። ስንት ዓመት ዕቁብ ጥለህ እንደመጣ እኮ አውቃለሁኝ። ወጣቶቹን የሌለ አይነት guidance መስጠት፣ እዛ ሀገር 40 ሺህ ብር በየቀኑ መበተን easy ከሆነማ እኔም ተነስቼ ልሂድ እንዲሉ፣ ማነህ አንተ እንደዚህ አይነት ነገር የምታደርገው? ሲሆን ቁም ነገር ሰርተህ መሄድ ነው ያለብህ። IT ባለሙያዎች አላችሁ፣ ከማይክሮሶፍት የሚመጣ ሰው አለ፣ ከቦይንግ የሚመጣ ሰው አለ፣ ከትልቅ ድርጅት የሚመጡ ወጣቶች አላችሁ። እስቲ training ስጡ፣ ሂዱና በየትምህርት ቤቱ training ስጡ፣ የአጭር ጊዜ ኮርስ ስጡ። ሀገር ለማገልገል አይደል የመጣችሁት? ይሄ normally እርዳታ ከመስጠት፣ ገንዘብ አዋጥቶ ስንዴ ከመግዛት ባለፈ ደግሞ ሀገርም አገልግሉት። ትውልድ shape አድርጉ እስቲ ስሩ። ትውልድ ስደትን ማበረታታት ቁም ነገር አይደለም። የሰው ልጅ እንዴት ንቀሉና ውጡ ይላል መጥቶ። እንደዛ አይነት የሚመስል እንቅስቃሴ የምታደርጉ ሰዎች አላችሁ። እች ሀገር ዋጋ የላትም፣ ራእዬ በሙሉ አሜሪካን ሀገርና አውሮፓ ይሁን የሚል ስሜት የሚፈጥሩ ሰዎች አሉ። ነገ ጠዋት የሚገኝ ገንዘብ ነው። It's okay፣ እንደዚህ እናደርገዋለን። እኛ ጋር እኮ it's easy። ይሄ ስንት ነው እናንተ ሀገር የሚሸጠው ምናምን። በእናትህ ቲያትሩን ቶ እኔ ብዙ ዓመትን ብሔራዊ ገብተን ቲያትር አይተናል። ያንተን ድራማ ድሮ ነው የምናውቀው። እዛ ምን እንደምሰራ እናውቃለን። ግራ ገብቶ ተጨማሪ ገንዘብ ፈልገህ YouTube channel እየከፈትክ እንደምትቀባጠርም እናውቃለን። ግማሽህ ግን አንናገርም ብለን ነው እስካሁን። በዛ መረረኛ እኔ አልችልም፣ በተፈጥሮ አልችልም። ስጋ ቤት ገብተህ 1 ኪሎ በልተህ 4 ኪሎ tip ሰጥተህ ምናምን easy። $100 ማለት እኮ ስንት ብር ነው በእናንተ ይላል። እቺን ቲያትር ተዋት በእናትህ። Behavior ጸባያችሁ ይገራ። ሁሉም ነገር ሞዴል ነው። መንገድ ላይ ስትሄድ የምታደርገው፣ የምትዝናናበት ቦታ የምታደርገው ነገር፣ አነጋገርህ፣ አወራርህ፣ አለባበስህ በሙሉ ለወጣቶቹ፣ እዚህ ላሉት ወጣቶች ወንድሞች እህቶችሽ ሞዴል ነው። ስለዚህ ኃላፊነታችሁን ተወጡ። በዛው ልክ dedicated ሆናችሁ በየቦታው የምትሰሩትን ሰዎች አይመለከትም። እናንተ ምን እንደማወራ ተግባብተናል ከእናንተ ጋር። እያነሳን ያለው ካሜሩን ቆይታ ነበረን ከእግር ኳሱ ጋር ተያይዞ፣ እንዳው ከዛ ጋር ተያይዞ አገሪቷ ምን ትመስላለች፣ እኛስ ምንድነን እያልን ነበረ። ቆይታውን በሚመለከት ደግሞ በጣም ብዙ አስተያየቶች ይሰማሉ። ስፖርት የሚባል ስፖርት ትልቅ institution ነው፣ ትልቅ ተቋም ነው። ስፖርት ዝም ብለህ በአንድ ቀን የሚበቅል አይደለም። በነገራችን ላይ እግር ኳስ በአንድ ቀን የሚበቅልም አይደለም። በነገራችን ላይ እግር ኳስ በጣም ትልቅ value የሚሰጠው፣ ትልቅ ግምት የሚሰጠው፣ ትልቅ አይነት ኢንቨስትመንት የሚወጣበት፣ በጣም ብዙ ገንዘብ የሚወጣበት ነው። የኢትዮጵያ መንግስት እግር ኳስ ላይ ትኩረት አድርጓል? አላረግም። አድርጎ አያውቅም ለረጅም ጊዜ። አንድ ስቴዲየም ገንብቶ ለመጨረስ መከራውን ነው የሚያየው። አስፈላጊ ነው ተብሎ ስለማይታመን፣ አስፈላጊ ነው ተብሎ የማይታመን ከሆነ ለምን ውጤት ትጠብቃለህ? ኳስ ዳቦ አይሆንም ሲባል ተከረመ ስንት ዓመት።
ይሄ ሁሉ የሰው እኮ ፍቅር መታየት አለበት እኮ። 100 ሚሊዮን ሰው ከወደደውና ሀገራዊ አንድነትን የሚያመጣ ከሆነ፣ የተኮራረፍነውን ሰዎች የሚያስጠቃቅፈን ከሆነ፣ የተጣላነውን ሰዎች የሚያስታርቀን ከሆነ፣ በጋራ እንኳን ደስ አለህ ብሎ ልዩነታችንን እርግፍ አድርጎ እንዲህ የሚያሳስመን ከሆነ ዳቦ ጥንቅር ብሎ ይቅር ዳቦ ይሆናል ኳስ። ከዚህ ከፍቅር በላይ ምን ዳቦ አለ? ይሄንን ነገር መፍጠር ችሏል እኮ ኳስ። ለአፍሪካ ዋንጫ አለፈች ሲባል እቻ ሀገር የነበረችበትን ሁኔታ ሁላችንም እናውቃለን። ኢትዮጵያ ለአፍሪካ ዋንጫ አለፈች የተባለ ቀን የሰማንበት ቀን ግን የነበረንን ደስታ ታስታውሱታላችሁ። የፖለቲካ ልዩነት የለም። ፌስቡኩ ራሱ እከሌ ይፈታ፣ ፍትህ ለከሌ፣ እንትና የኛ የኛ የሚለው post ቀርቶ ኢትዮጵያዊነት የሚያቀነቅን ኢትዮጵያ ሀገር የሚል እንኳን ደስ አለሽ ቅናሽ ሀገር የሚል ጽሁፍ ሲጻፍበት ስታይ ኳስ እኮ ነው የፈጠረው። ስለዚህ መንግስት በዛ level ሊያየው እኮ ይገባ ነበር። ሞኝነት ነው በጣም በነገራችን ላይ ኳሱን technically ለመተንተን የምትሞክሩ፣ ልክ እንደ አርሴናል invest እንዳደረገ ሰው ተቀምጠህ ለመተንተን የምትሞክር ጋዜጠኛ ደግሞ አለ። በጣም አሳፋሪ ማለት ነው። እኔ personally የኢትዮጵያ ብሔራዊ ቡድን ደጋፊ ነኝ። የ qualification ጨዋታ ገደል እንጦሮንጦስ ገብቶ ሲጫወት አብረን እንሄዳለን፣ እናያለን። ሀገር ስለሆነ ደስ ስለሚል ባንዲራን ተሰምቶ የማይታወቅ ቡጁምቡራ ሪፐብሊክ ላይ የኢትዮጵያን ባንዲራ ጅው ጅው አድርጌው እመጣለሁ። ደስ ይለኛል የሀገሬ ባንዲራ ቶሎ ብሎ ሲመጣ በቃ ይሸነፉ መቶ ይግባባቸው። እኔ ያንን ስሜት ተከትዬ እሄዳለሁ። ምን አዋጣሃል አንተ ለኢትዮጵያ ኳስ ከመተቸትና ከመናገር ውጪ፣ የማይመለከተውን ሰው ከመናገር ውጪ? የፌዴሬሽኑ ፕሬዚዳንት ኮቪድ ታመው ተኙ። ምን አገባ? አሁን የስፖርት ዘገባ መሆኑ ነው። እንደ ነውር አታውቁም እንዴ? ትንሽ እንኳን ይሄ ቡድን የሚወክለው ኢትዮጵያን ነው። ያለበትን ደረጃ ደግሞ ታውቁታላችሁ። ኢትዮጵያ በካሜሩን እንዴት ተሸነፈች ብሎ ተናደደ አንዱ። እንዴት አሪፍ ሰው ነው በእናትህ። በእንትንስ በብራዚልስ ግጥም አድርጋ ነው ተሸነፈው በካሜሩን። ዝግጅቷን ሳናውቀው ቀርተን ነው እንዴ? ሆኖም ግን የሚችሉትን ይሞክራሉ ብለን እንደግፋለን እንደ ቡድን። ተጫዋቾቹ ጻድቃን ናቸው እያልኳችሁ ግን አይደለም። ኳስ ተጫዋቾች የምትባሉ ሰዎች፣ እግር ኳስ በጣም ዲሲፕሊን የሚፈልግ ስፖርት ነው። ሁላችሁንም እናውቃችኋለን። በነገራችን ላይ ዲሲፕሊን ማን ማን ጋር እንዳለ። እኛ ይሄ ሁሉ sacrifice ተከፍሎ ስንት ስራችንን ጥለን ሀገር ብለን ሰው ሀገር እዛ አቧራ ላይ በረሃ ስንት አይነት ቀለጥን ተገጣጥመን የመጣ ነው እኮ። ስቴዲየም ገብተን ቢያንስ ቢያንስ ጨዋታ ሲያልቅ ደጋፊ ጋር መጥታችሁ ምስጋና እንደዚህ መግለጽ ምን አይነት ንቀት! ማንም ብላችሁ አስባችሁ ነው እናንተ? እንተዋወቃለን ከሁላችሁም ጋር እኮ እንተዋወቃለን እኮ። ግማሹ በዲሲፕሊን ጉድለት ከየክለብ የተባረከ ሰው እንደሆነ እናውቃለን። ግማሾቻችሁ የት እንደምታመሹም የት እንደምታድሩም እናውቃለን። ይሄ በጣም ግልጽ ነገር እኮ ነው። በየዳንስ ቤቱ ተለቅመህ የምትወጣ ሰው እንዳለንም እናውቃለን። ዲሲፕሊን ዜሮ እንደሆናችሁ እናውቃለን እኮ። ብዙ ስራ የሚያስፈልጋችሁ ሰዎች እንደሆናችሁ በደንብ አድርገን እናውቃለን። ከእናንተም ብሶ ተሸንፋችሁም ቢያንስ ሊደግፋችሁ የመጣውን ደጋፊ ተሸንፋችሁ እኮ ጭብጨባና ጭፈራ አላቆምንም እኮ እኛ። አራት ጎል ገብቶባችሁ ቢያንስ መታችሁ አጨብጭባችሁ እግዜር ይስጥልን ስለመጣችሁ ብላችሁ መሄድ ሲገባ እንዲህ እንዲህ ብለህ ጀርባን አሳይተህ የምትሄደው ይሄ በጣም ወራዳነት ነው። አለመሰልጠን እኮ ነው። Professional መሆን ማለት እኮ ስነ ምግባር ነው። መጀመሪያ professional መሆን ኳስ እንጀራ የሆነ ሰው professional ነው ማለት አይደለም። በህይወት ሙሉ ጎል ሳታገባ እኔ አልአህሊ ብትጫወት ምን professional ትባላለህ? ምንም አልቻልክም እኮ ሲጀመር። Professionalism ጥበብ ነው። ያንተን የሞራል ብስለት፣ ዲሲፕሊንህን፣ ለሙያ ያለህን ክብር ያሳያል። ለሙያ ያላችሁ ክብር እኮ እዚህ 22 ቼቼንያ በማምሸት አይደለም የሚገለጸው። ለአሰልጣኝ የምታስቸግሩ ቁጥር የምትቆጠሩ ሰዎች በየመኝታ ቤታችሁ እከሌ ገባ እከሌ ገባ የምትባሉ እንደ ህፃን፣ ይሄ እኮ በጣም ይታወቃል እኮ። ከእናንተም ብዙ እንደዛ አይነት reaction ግን በጣም ያሳዝናል። አዘንን፣ በጣም ተሰማኝ እኔ። እና ይሄንን ብታስተካክሉ ለወደፊት ይጠቅማችኋል። ለእናንተ እኛን አይጎዳንም። አንተ ተጫዋች ነህ፣ ዛሬ ትሄዳለህ፣ ነገ ጠዋት ደጋፊ የትም አይሄድም። በነገራችን እኛ ጋር የምመጣው አንተ ተጫውተህ ስትጨርስ ትደግፋለህ ከእኛ ጋር መጥተህ የእኛ ሸንጎ አባል ለምትሆነው። ተጫዋች ይተካል፣ አዲስ ተጫዋች ከታቻችሁ የሚተኩትን ተጫዋች ግን አርአያ መሆን መቻል አለባችሁ። ይሄ አዎ ይሄ አፍሪካውያን እኔ ከቆሻሻ ነገር ጋር ምን አይነት አባዜ እንደያዝ ግን አላውቅም። Beach ዳር መሆኑ ነው። Beach ዳር chat እያደረገ እኮ ነው። Chat ካልጠፋ ቦታ አረንጓዴ ቦታ እዛ ጋር አለ፣ እዛ ጋር ተሻግራ አለ፣ እዚህ ስር አለ። ያው እንደ ከተማ ያነሳሁት ሳልፍ ደነገጥኩ። አይቼው chat እያደረገ ተመስጦ chat እያደረገ እና ድንገት ንጹህ አየር beach ዳር ባህር ዳር ሰው እዚህ ጋር ምን አመጣው ነው የእኔ ጥያቄ። በቃ ተደቅነ እንደዚህ አንዳንድ ቦታ አለ በቃ ቆሻሻ ገንዳ ያለበት ቁጭ ብሎ የሚያወራ እንትን የሚል ሰው። አስፋልት ተሻገር እኮ green area አረንጓዴ ምናምን አለ። እኔ ልምድ ይሁን ልክፍት ይሁን ምን ተወግተን ይሁን ሱረት ጨሶብን ይሁን እኔ አላቅም። በቃ አሁን ይሄ የካሜሩን ያውንዴ beach ዳርቻ ላይ በመዝናናት ላይ ሲገኝ የሚል caption ለጥፎ አንዱም share አድርጎት ማህበራዊ ሚዲያ ላይ እና አንዳንድ ከኛ ጋር የሚያመሳስሉ። በነገራችን ላይ ይህንን ስል ነበር፣ እዚህ ሀገር መንገድ ላይ የሚሸና ሰው አላየሁም ብዙ ያውንዴና እንዴት ነው ምናምን አልኩት። Toilet, toilet, toilet አለኝ ሰውየው። መንገድ ላይ ስትሄድ public toilet ተብሎ ሰው የሚጸዳዳበት ቦታዎች አሉ፣ spot ኦች። ምናልባት መንደር ውስጥ ገብቻ አላየሁም። መንደር ውስጥ መንገድ ላይ ሸኑ ይሆናል። መሀል አስፓልት ላይ ግን እንደዚህ አይነት scene የለም። ከተማው የሞተ ከተማ እኮ ነው ማለት የምላችሁ። በቃ እኛ ሀገር አነስተኛ ከተማ፣ የክፍለ ሀገር ከተማ ወይ እንትን ያለ ዝቅ ያለ capital city ለመሆን ነው የምላችሁ። ዋና ከተማ ለመሆን የማይሆን ነው። ግን እንደዚህ አይነት facility ዎች አሉ። እኛ ሀገር እነሱ ነገር ቢታሰብበትም ጥሩ ነው። እስቲ ባይሆን ሽንት ቤቱን እንደዚህ መጸዳጃዎች ይሰራልንና ሰውም ቢያለ ከተባለ ደግሞ መቼም ዘመቻ እናደርጋለን። እንደፈረደብን እዛ ሽኑ እያልን ግራ እኮ የሚገባ ነገር። እስቲ ቀጣይ ምስላችን፣ አዎ ቀጣይ ምስላችን እኔም አለሁበት የዛሬው ቀጣይ ምስል ላይ ይሄ ያሉ ይፈሩታል ካሜሩን ሰውየውን። ጋሻ ጃግሬ ያለው ጠንቋይ ነው አሉ። የእግር ኳሱ ጅኒ እንትን የሆነ ያጨስበታል አሉ። እግር ኳሱ ላይ በቃ አጭሶበት ነው የሚመጣው እና እምነት እኮ ነው በደሱ ተቀባብቶ ሳየው የሆነ ወጣት ነው ጆካ የሰራቸው ነው ውስጥ ማስክ ውስጥ ያለው ልጅ ይሾፍ ያለው ከኋላ በጣም በቃ የሆነ ወጣት ልጅ ነው ጋሻ ጃግሬ ያለው። ስቴዲየም ውስጥ ካሜሩን አቻ ሲሆን ገና በእኛ በኩል አለፈ። ወደ እኛ የሆነ ነገር ቅጨል ቀጨል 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 አደረገ። አበሻ እንዳይተዱ ሂደት ጠንቋይ እኔ አብረው ባው አንተ ያረከውን ላድርግ ብዬ አብረው የተነሳሁት። ኳሱ ግን tradition አለው። አንበሳውን ይዟል። ካሜሩን አንበሶች ነው የሚባሉት። የሚያቀጫለጨለውን ነገር ይዟል። Tradition ኳስ ሲጫወቱ እነሱ ጋር ባህል አለው። እንዲህ ተለብሶ ይወጣል ምናምን ይባላል። እና ጥንቆላውን ተውትና እንደ ጌጣጌጡ ምኑ ጭሳጭሱ ይሄን ያህል value ይሰጣሉ ለኳስ። የሚቀቡት ቀለም ሙሉ በሙሉ ቀለም እንደዚህ አፍንጫና ይዞ ተነክሮ እኮ ነው ይወጣል እኮ ካሜሩን። እዚህ ሶስት ለማድረግ እኛ ጋር ቀስ በል ቀስ በል ፊቴን እንትን እንዳታደርገው እሺ ነው አለርጅ እንትን አለው ይሄ ነገር ኬሚካሉ የሚባል የለም። ኳስ መጣ ከተባለ እንጭቃ ውስጥ ነው የሚገቡት። እና እንደዛ አይነት ልዩነት አለን። በቃ እኛ ይሄ የምታዩት እንግዲህ ጠንቋዩ ነው። በሚቀጥሉት አንድ ሁለት ሳምንታት ወይ ከከሳሁባችሁ ወይ ከጠፋሁባችሁ ምስክር እንድትሆኑ ብዬ ነው ያቀረብኩት። አያይዤ ለውጥ ካለኝ ንገሩኝ። ይህ ሰውዬ ብዙም ደስ አላለኝም። የገና አባት የለም በኢትዮጵያ። የገና አባቱም ፈጣሪውም ምኑም ክርስቶስ ነው። የገና አባት በክርስትና የክርስትና በዓል ነው ገና። የገና አባት ተብሎ ወፍራም ሰውዬ አበሻ ራሱ በምንም ተአምር በእንደዚህ አይነት ደረጃ ሊወፍር የማይችል ኢትዮጵያን የማይገልጹ እሳቸው እሱ ፈረንጁ እሳቸውን ይዛችሁ ምን ኤግዚቢሽን ማዕከል በር ላይ እዚህ ጢም አድርገህ ይሄን የሚያክል ቦርጭ እንደዚህ አድርገህ የፈለገ ተአምር ብትሆን አትሆንም። ልጆች ኑ ግቡ። እንደዚህ መፎጋገር ምን ማለት ነው? ማን ነው ለመሆኑ ሳንታ ክላውስ የተባለው ሰው የእኛ ሀገር ውስጥ ተወካይ ያደረገው ማን ነው? ሳንታ ክላውስ፣ ሳንታ ክላውስ ቅዱስ ኒኮላስ ይላሉ ሰዎች። እኔ ፍርጥ አድርጌ ልንገራችሁ፣ የድሮ ሳንታ ክላውስ ቀጭን ነበር። በነገራችን ላይ የሚያስቅ ሰውዬ እንደዚህ የቀጠለ ነው። ኮካኮላ company ማስታወቂያ ሊሰራ ፈለገና የአሁኑን ቦርጫማውን ሳንታ ክላውስ ወደ ገበያ አመጣው። ተስሎ አምሮበት ወፍሮ ምናምን ብሎ መጣ። ሲያዩት ተወዳጅ ነው። በነገራችን ላይ አድሏዊም ነው። ምንድን ነው? ህፃናት ስጦታ ይሰጣል ሳንታ ክላውስ ይባላሉ። ህፃናት ይሰጣል። ለረበሹ ህፃናት ደግሞ ከሰል አስቀምጦ ይሄዳል በር ላይ። አሁን ከሰል ጥቁር ነው። አሁን ምን ለማለት ነው? ሾርኔ ነው። ይሄ ባህል ግን ኢትዮጵያን አይገልጻትም። ኢትዮጵያ ገናን የምታከብርበት የራሳችን ባለፈው ያልናችሁ የራሳችን መንገድ የራሳችን አካሄድ አለው። ደስ የሚል አሲና በል አሲና ገና የሰው ተጫውቶ የገና ጨዋታ ተጫውቶ እኛ ሀገር አሁን የገና ጨዋታ እንደ አመት አመት ጠብቆ ኮሜዲያን ጃልሜዳ ይጫወታሉ የገና ጨዋታ። እሱንም ቢሆን ሶስት view ነው ያለው ዩቲዩብ ላይ። እየሳትን እኮ ነው ጎበዝ። ሳንታ ክላውስ ግን በየህንፃው በር ላይ አቁማችሁ ልጆቻችሁን አየሁ አባባ ገና ስጦታ ይዞልህ ይመጣል። ኧረ ተይ ተይ። አሁን እኔና አንቺ ኢትዮጵያ ውስጥ ስናድግ አሁን አባባ ገና ስጦታ ይዞልህ ይመጣልና ጸባይ ጥሩ ይሁን ተብለን ያደግነው። እስቲ ለፍልፍና እስቲ ው እሽ ዋጣት ተብለሽ ነው ያደግሽው። አሁን ልጅሽን ዋጣታት ነው ይቅር ግድ የለም አባባ ሳንታ ክላውስ ስጦታ ይዞልህ ይመጣል ጠብቀው ምናምን ብለሽ መሀል ቦሌና መሀል ገርጂ ላይ ልጅሽን እዚያ ጅንጀና መጀንጀን ምንድን ነው ለልጁስ የሚጠቅመው? ለአንቺስ የሚጠቅምሽ ምንድን ነው? ልጁን የአሜሪካ ቅዠት ማስቃዠት ከቃዠም ኢትዮጵያ ቅዠት ይቃዥ። ዝም ዋጣት አይሻልም እንዴ? እንትን ይዘና ከማለት ይሄ ባህላችንን በጣም እያበላሽ የማይወክሉ ናቸው እኚህ ሴንት ኒኮላስ የተባሉት ሰው። አንዳንድ ሰው እንደማይነካ ያደርገዋል። እንደ ቅዱስ ነገር የገና አባት ናቸው ቅዱስ ኒኮላስ። እኔ ሲጀምር ቅዱስም አይመስለኝም።
እውነቱን ተናገር ከተባልኩኝ እንዳቋሜ ለ commercial ለ promotion የመጣ ነገር ነው። እንደሱ አይነት ወፋፍራም ቦርጫም አሻንጉሊቶች በጣም ብዙ ይሰራሉ ምድር ላይ፣ በየዓመቱ ይሸጣሉ፣ ይለወጣሉ፣ ይመጣል ይባላል። ቀይ ኮፍያ በጣም ብዙ ይሸጣል። ቀይ ኮፍያ ለብሰህ መሀል አብዮት አደባባይ ኤግዚቢሽን ማዕከል በር ላይ መቆም ግን ነውር ነው። የገና ዛፍ ካልሰራው ብለህ ትርጉማቸው ለእኛ መቼም የማይገባንን ኳሶች ሰብስበህ ማንኮሻኮሽ ትርጉም የለውም። ምንድነህ አንተ ነጭ ጥጥ ጥጥ አድርገህ ጥጥ እነሱ አላስካ ምናምን የሆነ በረዶ አካባቢ ያለው ሰው ከእንትኑ ወቅት ወደ በረዶ የሆነ ነገር ተሸጋገር መወከያ የሆነ አለው፣ ተምሳሌት አለው። አንተ እዚህ ቆላ ደጋ ተቀምጠህ ቆላ ዳሞት ጥጥ አገር ጥጥ ራሱ አይበቅልም እኮ፣ ጥጥ ጎትታ በረሃ ላይ ጥጥ ማሰር ምንድነህ አንተ? ማንን ወክለህ ነው ልጄ? ማንን ወክለው ነው እርስዎ የሚንቀሳቀሱት ተባሉ ባለፈው የምርጫ ጊዜ። እኔ እያልኳቸው ያሉት ግዴታ አንዳንድ ሰው ምን ይላል፣ ግዴታ ነጠላና ጃኖ ልበሱና ድሮ ተመለሱ ነው እንደ አላልኩም። Normally ትክክለኛውን መደበኛውን ማንም ኬንያዊ ደረቱን ነፍቶ እንደሚሄደው፣ ማንም ኡጋንዳዊ እንደሚሄደው፣ ማንም ሶማሊያዊ እንደሚሄደው፣ ማንም የመናዊ፣ ማንም የአረብ ተወላጅ እንደሚሄደው ሁሉ ማንኛውም ኢትዮጵያዊ ደግሞ እንደ ኢትዮጵያ ቢያንስ በዛ ደረጃ ሂድ እስቲ እንዳገሩ እንዳገርህ ምሰል ነው የኔ point። እና ቴሌቪዥን ፕሮግራሞችን እናነሳለን። ለዓመት በዓል የሚቀርቡልን ቴሌቪዥን ፕሮግራሞች ምን ይመስላሉ? የበዓል ልዩ ዝግጅት አለ፣ ተከታተሉ ይላል ሁሉም ቴሌቪዥን ጣቢያ። ገና ጳጉሜ ላይ ደግሞ አንዳንድ ቴሌቪዥን ጣቢያዎች ጳጉሜ ላይ ገና መስከረም ሳይወጣ የፋሲካን ፕሮግራም አብራችሁ መስራት የምትጀምሩት ተባባሪ አዘጋጆች የጨረታ ሰነድ ቢሮ ቁጥር 6 ስለሚሸጥ መታችሁ ይላል። ጳጉሜ የሸጣችሁት የጨረታ ሰነድ ፕሮግራሙ ተቀርጾ ሲቀርብ ግን ምን አይነት ፕሮግራም ነው የሚለውን እናነሳለን። የበዓል ዝግጅትን ቴሌቪዥን ፕሮግራሞች ቀድመው ያዘጋጁታል። አንድ አይነት ይሆናል ግን መጨረሻ ላይ። እኔ የሰው ልጅ ቀድሞ አስቦና ተጨንቆ መጨረሻ ላይ አንድ አይነት የሚሆንበት ቴሌቪዥን ዝግጅት፣ ቴሌቪዥን ፕሮግራም የዓመት በዓል ልዩ ዝግጅት የሚባለው ብቻ ነው። የመጨረሻ ብሶት የሆነ ህዝቡን፣ ቤተሰቡን፣ ጎረቤትን በሙሉ እንባ የሚያራጭ፣ እንደዚህ በአራት መንታ ሳይሆን በአራት ማዕዘን ራሱ እንደዚህ እንባ የሚያንፎለፉል ፕሮግራም ይመጣብሃል። የመቼ የገና ዕለት ምሳ በልተህ አትውጥም አያስውጡም ነው የሚያደርጉ። በቃ ሴትዮዋ እንደዚህ ሆኜ በዚህ ገብቶ በዚህ ወጥቶ ምናምን ትላለች። ይሄ በዓል እንትን አይደለም። በዓል የተስፋ ይዘት ያለው ነገር የምታቀርቡት ይሄ ሰው ማን የሚያይህ የሚለውን ነገር እንዴ እዛ ጋር celebrate ሊያደርግ የነበረ ሰው እንትኑ ይጠፋበታል። ህፃናት ያሉ ተገቢነት የሌለው appropriate ያልሆነ ተመልካችን ያላመጣጠነ ነገር ታደርጋላችሁ። በዓል ነው። ጠዋት ይነሳልሃል። ዛሬ የበዓል ዝግጅት ገናን ከኛ ጋር አሳልፎ ያዘጋጀላችሁ ከሌ ከሌ BCDW Promotion ነው። ከእንትን ቴሌቪዥን ጋር መተባበር ነው ያዘጋጀላችሁ። የምገኝበት እንትና WCX ምናምን ጂም ውስጥ እንገኛለን። አንድ ጊዜ የገና እንትን ዱብ ዱብ እና ግድግዳ ላይ ተራራ ካልወጣን እንትን ካላልን አርቲስቶች ሰብስበ በተለያየ በቦርጭና በእንትን የተወረሩ አርቲስቶች ሰብስበ እንዴት ነው ምናምን በጣም ደስ ይላል። አመት በዓል እዚህ እያሳለፍን ነው። ምን አገባኝ እኔ እንዴ? የገና ልሳቀቅ እንደ አንተን እያየሁ ቤተ አርፋ አትቀመጥም። ለጤና ነው ስፖርት የሚሰራው። ስፖርት ደግሞ የግል ጉዳይ እኮ ነው፣ private ጉዳይ። ጠዋት ጠዋት አለ ወገብን ያዝ። ከድሮ ከግርማቸሩ ጊዜ ጀምሮ አንድ ለመሬት አንድ ለመንገድ ምናምን ይባላል። እሱ ወደን ፈቅደን የምንሰራው ነው ጠዋት ጠዋት። አሁን እርግጥ ከሌሊቱ 6 ሰዓት ራሱ አንዳንድ ቻናል ስከፍት የስፖርታዊ ብቃት ያሳያሉ። ለሌቦች መሰለኝ እሱ እንኳን ሌቦቹ አካላቸውን ጠብቀው በ6 ሰዓት እንዲገቡ። ለጤነኞች ግን ጠዋት ጠዋት የሚታይ አመት በዓል ላይ ምን በወጣ ይኖር አንተ ስንት ኪሎ ቀነስሽ? ባለፈው አመት ገና 82 ነበርኩ፣ አሁን 162 ገብቻለሁ። 20 ኪሎ እግዚአብሔር ይመስገን። አሁን ምን ከእኔ የሚጠበቀው ምንድን ነው? እንኳን አደረሰ ነው ሰው 20 ኪሎ ቀነሰችልን አርቲስት ከሌ እንድል ነው። ኧረ ተው ግን ተው ግን ተው። በጣም በቃ ከባድ ነገር እኮ ነው። የማይሆን ይዘት በዓልን የማይመስል። በዓልን በኤንቢሲ ኢትዮጵያ አብረን እናሳልፍ። ለማንኛውም እንዳው ሸግ አድርገን በዓልን የማይመስል ይዘት የሚቀርብባቸው ቦታዎች አሉ። የማይገናኝ interview እና አመት በዓል ተያይዞ እንግዲህ አስበው ሰውየው specialist ሐኪም ናቸው የቀረቡት። ስንት ሀገር ተምረዋል ሄዶ የመጨረሻ ስንት አይነት መሰረታዊ ትልልቅ የሆነ major የሚባሉ operation procedure ኦች ሰርተው ስንት ሰው ያዳኑ እንደዚህ ስንት በክሯቸው ስንት የተመሰገኑ ሰው ናቸው። እኚህን የሚያክል ዶክተር ጠርተህ አንተ እንዴት ነው ታዲያ ለአመት በዓል ቀይ ወጥ ሲበዛ ያለው ስሜት? ሰዎች አበላላቸውን እንዲያስተካክሉ ይንገሩልን እስቲ። እሺ ተጠንቀን ያው ወደ ጾም ላይ ስለነበርን ቅባት ያልበዛው ምግብ እንድንበላ እንዴ።
Freshman አጠራም እንደ ከ nursing ትምህርት ቤት ይሄን የሚናገር አንተ ዶክተር ታባክናለህ። እንደዚህ ባደባይ ስለ ቀይ ወጥ ታስወራለህ። ምን የሚያክሉ specialist ሰውዬ ጠርተህ ደህና ጥያቄ ይጠይቃል ሲባል እኛስ እስከ መቼ ነው እስከ ቀይ ወጥ የምንመከረው? ክቡራን አታብዙ፣ ምግብ አትብሉ። ልጆች ክፍለ ጊዜ ላይ ከታየ እኮ በቂ ነው። አሁን ትልቅ ሰው ነህ አንተ። የትልቅ ሰው ፕሮግራም ላይ ዜና ላይ ቢሆን አስባችሁታል? ጤና ይስጥልኝ ዜና እናሰማለን ናችሁ። በዛሬው ዕለት በቀይ ወጥ መቀባት ምክንያት ይህን ያህል ሰዎች መታመማቸው ዝርዝሩ ከድንገተኛ እና አደጋ ደርሶናል ምናምን። አዎ አሁን እንደዛ ነው ይመስለውና ይሄ በጣም silly የወረደ የቴሌቪዥን ፕሮግራም ዝግጅት ማዘጋጀት ያስተዛዝባል። የበዓል ቀን የምናቀርበው ቀጣይ ምስላችን ይህን ይመስላል። ምን ይደረግ? ይሄ ጉድጓድ ተከፈተ። በነገራችን ላይ እንደዚህ አይነት ነገር እኔ መንገድን የምታስተዳድሩት ሰዎች ግን በጣም ግራ ግብት የሚለኝ ነገር አለ። መንገዱን ከሰራችሁት በኋላ አትፈልጉትም እንዴ? ይሄ ቻይና ሰርቶ ከሰጠ በኋላ ኮንትራክተሮቹ ሰርተው ካስረከቧችሁ በኋላ የማን ነው መንገዱ? በማን ባለቤትነት ነው የሚንቀሳቀሰው? ለጋር መሀል ለጋር ምድር ባቡር መሀል manhole አለ፣ ቀዳዳ፣ በጣም ቀዳዳ፣ ክዳኑ ተነስቶ የጠፋ። ይሄኛው ደግሞ ልደታ መንገድ ላይ ነው። ከፌስቡክ መንደር ያገኘሁት ፎቶ ነው። በሸንበቆ ውስጥ ተመልካች ያጣ አደገኛ ጉድጓድ ተብሎ ተለጥፎበታል። ጉድጓዱ ራሱ ነው የተናገረው ይመስለኝ። ይሄ ድሮ ካርቱን ፊልም ሲሰራ ሰዎች ጭንቅላታቸው ያቺ የንግግር እንትን እንደምትደረገው box think box እንደምትደረገው ተመልካች አጣ አደገኛ ጉድጓድ ብሏል። ራሱ የሚያየኝ አጣ ነው። እዚህ ውስጥ ብዙ አሉ፣ አይነ ስውራን አሉ፣ ትልቅ ሰዎች አሉ። ማታ በጨለማ መንቀሳቀስ በጣም የሚከብዳቸው ሰዎች አሉ። እዚህ ውስጥ ሰው ከሞተ በኋላ ከዛ እንደተለመደው ሬዲዮ ፕሮግራም ላይ እና ምናምን ላይ የድንገተኛና የአደጋ ምናምን ሰውን ትደውላለህ። አባዲና whatever፣ እንዴት ነው አደጋው የደረሰው? በዚህ በዚህ ምክንያት ነው አደጋው የደረሰው፣ እንዲህ እንዲህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ አደጋው እንደዚህ በጣም አስቸጋሪ ሁኔታ ደርሰው ይባላል። ግን በቃ ሰውየው ገብቶ ይረሳል። ብታድሱትስ ምን ችግር አለው? ይሄን ነገር መድፈን አሁን ምን ይከብዳል? ሁለት የሆነ ኮንክሪት የተሰሩ ነገሮች ናቸው። እነሱን ደፍነ ማስቀመጥ ነውና ተመልካች መገኘት አለበት። እስቲ እንደዚህ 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 አይነት ምስሎች ስታገኙ የምንናገርበት የምንጮህበት ይሆናልና ላኩልኝ፣ ለእኔም እኛም እናቀርበዋለን። ይህን እንደ አንድ እንግዲህ የሚመለከተው አካል ግንዛቤ የሚወስድበት ይመስለኛል። እንደው ማህበራዊ ነገር የሚያሳስበንም ሌሎች ሌሎች ነገሮቻችን የምናስተውላቸውንም ነገሮች የምንወያይበት ስለሆነ ከበዓል ጋር ተያይዞ የታዘብኳቸው የተለያዩ ነገሮች አሉ። ከግብይት ጋር ተያይዞ ኢትዮጵያውያን ስንገበይ በጣም ግርም ይለኛል። ዓመት በዓል ላይ ታላቅ ቅናሽ የሚል ቃል የሚመጣው ዓመት በዓል ላይ ነው። በፊት የነበረ አሁን እስቲ በግ ምን ታላቅ ቅናሽ አለው? እስቲ አሁን በግ ተለይቶ የሚወጣ አንካካድም። ዶሮ በግ ምናምን የምንበላው ለዓመት በዓል ነው። በተለይ አሁን በፊት ልጆች ሆነን እንኳን ቅዳሜ ምናምን ይታረዳል ቤት ውስጥ። አንዳንድ ደሞዛቸው ከፍ ያለ ሰዎች ቅዳሜ ቅዳሜ ለልጆቻቸው በግ ያርዳሉ። አሁን አሁን ግን በግ እና ዶሮ ዓመት በዓል ጠብቀን እንደምንበላ ይታወቃል። ይጨምራል። ዓመት በዓል ጠብቀን ስንበላ ታላቅ ቅናሽ አድርገናል ይላል። አሁን ዘንድሮ ያየሁት በግን ልክ እንደ ተለያየ የቻይና እቃዎች መንገድ ላይ የተለያየ ቀለም የተቀቡ በጎች ጂቪ የተቀባ ይቻሉ የሆኑ ኮፒ ቀይ ቀለም የተቀቡ ደግሞ የሚመስሉ አሉ። ከሌባ የተቀበላቸዋቸው የሚመስሉ በጎች ደግሞ አሉ። በጣም የሳሱ የከሱ ከ dread ፀጉር የማይተናነስ በግ እንደዚህ ያጋችሁ ዋጋ የምትጠሩት ዋጋ ግን ኢኮኖሚውን ያላገናዘበ ንግድ ዲሲፕሊኑን መጠበቅ አለበት። በነገራችን ላይ የሞተች ሰፈር ውስጥ እንኳን የማታስከብር father እኮ ከሆነ ፀጉሩ dread ከሆነ ሰው የጋለፉ ዲያስፖራ ነው ምናምን የምታስብል በግ ተሸክመው እኮ ነው። በግ ተሸክመው ዲያስፖራ dread ፀጉር ከመስል በግ እየሄድክ 36 ይላል ዋጋውን። ስንት ነው? 43። 43ም 36ም አልፎ ገናም አልፎ እኔ እናንተ እኮ እንገናኛለን የሆነ ቦታ አንድ ሁለት እያለን ያኔ እኮ የአንተ 46 የትም አይደርስም። እኔ የምጋብዝ ያኔ ግርም የምትለኝ part ይችላል። በቃ የማያልፍ የሚመስልን ነገር አለ። በዓል መተሳሰብን የሚያንጸባርቅ መሆን አለበት። በዓል ላይ እንኳን ያደረሰ ተባብለህ ስጦታም ትሰጣጣለህ። ገና የስጦታ በዓል ነው። ክርስቶስ ለዚህ ምድር የተሰጠበት ቀን እኮ ነው ገና። ስለዚህ እኛ በስጦታ ራሳችን የምንከባበርበት ጠብቀህ ሰው የምትዘርፍበት ማዘሮችን የምትዘርፍበት አለም። እንቁላል 8 ብር ምናምን ትላለህ። ባይበላስ ይቅር እንቁላል ያሉ ማዘሮች ጥንቅር ብሎ ይቅር፣ ዶሮዋን ከበላው ይበቃኛል። ያው እሱንም ቢሆን በውጭ ምንዛሪ እንደምገዛ ቆጠሮ ዶሮ በዓል ላይ ይሄ የድሮ መተሳሰባችን አሁን አሁን እየቀረ መጣ። Advantage መውሰድ ጠብቀ ኳ ማድረግ ጠብቀ እኔ ከዝርፊያ ሳንሻ ላይ በነገራችን ላይ ነፃ ገበያ ነው አለ አንዱ ባለፈው። ክቡራን፣ በነፃ ገበያና በመስረቅ በሌብነት መሀል ከፍተኛ ልዩነት አለ። ነፃ ገበያ ማለት እኮ መንግስት ኢኮኖሚ ውስጥ ጣልቃ አይገባብህም። ምርትህን ስትሸጥ እንደ ኮርፖሬሽን እንደ ድሮ 3 ብር ሽጥ ብሎ አያስገድድም፣ 2 ብር ሽጥ ብሎ አያስገድድም ነው እንጂ ገበያው ዝም ብሎ የዝርፊያ አውድማ ይሆናል ማለት አይደለም። ነፃ ገበያ ነው ማለት 1500 ትላለህ። ዶሮ ይዘህ መተህ ዳክዬ የሚመስል ዶሮ ይዘህ መተህ ምንድነው? ነፃ ገበያ ነው። አልሰማም።
እንደዚህም ባል ነፃ ገበያ አለ እንዴ? ነፃ ገበያ ተሳስበን ነው። ይሄ አቅርቦቱና ፍላጎቱ ራሱን ችሎ የሚመጣጠንበት፣ መንግስት ጣልቃ የማይገባበት፣ አንድ ጊዜ ስጋ ላይ እንደገባው ጣልቃ የማይገባበት፣ ስጋ 60 ብር ብሎ የምን ስጋ የዛን ጊዜ እንዳበላን ራሱ አይታወቅም ምን እንደበላን። ፍሌቶ የሚባል በበሬ ያየሁት የዛን ጊዜ ብቻ ነው። አሳ ላይ ነው የማውቀው ፍሌቶ ግን ስለረከሰ ያሉኝን ድሃ ምን ይላል ያሉትን ይላል ያገሬ ሰው፣ ያሉን ትበላለህ። ያን ጣልቃ የማይገባበት መንግስት ማለት ነው። ነፃ ገበያ ማለት ዋጋ የማይወስድበት ሆኖ እኛ ግን ተሳስበን በ ethics የምንነግደው። አሁን ገበያ ላይ ያየሁት ያለሁት ነገር ግን በሰሞኑ ቀናት ያየሁት ነገር በዓል ምክንያት በማድረግ የነፃ ገበያ ሀሳብን ያዛባ በጣም የሚያሳዝን፣ ሰዎች በጣም በሚገርም ሁኔታ ገንዘቡን የሚያገኙት ሰርተው ለበዓል spend አድርገው፣ በተለይ በአሁኑ ጊዜ ደግሞ ስራ በጠፋበትና በቀዘቀዘበት ጊዜ ሰው ከቤቱ ከሞቀ ቤቱ ስንት ሰው ደግሶ እያበላ የነበረ ሰው ተፈናቅሎ ቀን ጎሎበት ተፈናቅሎ የሆነ ትምህርት ቤት ውስጥና ስቴዲየም ላይ በወደቀበት በዛሬ ጊዜ ደግሞ አንተ ቢያንስ ምግብ ሰርተህ እንኳን እንኳን አደረሳችሁ ወገኖቼ ምናምን ትላለህ። እንደዚህ አይነት ሰዎችን ላብላ ብሎ የሆነ ሰው ልርዳ ብሎ ከአንተ በግ ሊገዛ ሲመጣ 66 ትላለህ። ልርገም ይቅር፣ በዓል ነው። እንኳን አደረሳችሁ። የበዓል ነገር ነው የምንጨዋወተውና በዓል በነገራችን ላይ ገና በጣም ልዩ የሚያደርጋት ከደሞዝ ጋር ትገናኛለች። እኔ ገናን በጣም የማከብራት በዓል ናት። 29 ላይ ነው የምትውለው እና ደሞዝ ይከፈላል። መንግስት መስሪያ ቤት በተለይ የተለያየ መስሪያ ቤት ላይ ስብሰባ ላይ ደሞዝ የገባ ጊዜ ልብ ብላችሁ አስባችሁ ከሆነ በስመ አብ የሆነ በ account አለ ደሞዝ የሚገባው ሁሉም ሰው ሀሳብ አለ። መጀመሪያ ይሄ በዓል እንዳው ደሞዙ ይወጣ ይሆን፣ ምን ያደርጉናል፣ እንዳው ቤተሰብም አለ እያልክ እየተጨነክ ባለበት ሰዓት የ ATM የእንትኗ ድምፅ የ SMS የ36 ሰው ተሰብሳቢ ቂለው ጢለው ጢለው ቂለው ይላል። ሰውየው ተሰብሳቢው ጢው ያደርጋል ስልኩን፣ ደሞዝ መሆኑ ይታወቃል። ያኔ በፍቅር ነው የምትሰበሰበው። ለግምገማ ልትነቁረው የነበረውን ሰውዬ ወንድማችን ነው፣ በጣም ወንድማችን ነው፣ ምንም አላደረገንም፣ እጅግ ነው የምንወደው ወንድማችን ነው። ይሄ መስሪያ ቤት እኮ በጠንካራ መሰረት ላይ የተገነባ ነው ምናምን ብለህ ተመራርቀህ ነው የምትሸኛኘው። የበዓል ዋዜማ ዕለት የታዘብኩትን ነገር ልንገራችሁ። ትራፊክ በዛ መንገድ ላይ ከመኪናው እኩል ትራፊክ አየሁ። የበዓል ዋዜማ ማለት ምን ማለት ነው? ሌላ ቀን ትራፊክ ቆሞበት የማያውቅ ቦታ ጋር ሁሉ ትራፊክ ቆሟል። የበዓል ዋዜማ ማለት ምክንያቱም በግ ጭናል፣ 56 ነው የከፈልከው ለበጉ፣ ሞራል ተነክቷል፣ ስታል፣ የመጨረሻ መብራት ልስት ትችላለህ፣ ፍሬቻ ላታበራ ትችላለህ። 65 dread ፀጉር ነው የሚመስል በግ ከፍዬ እኔ ፍሬን ሁሉ ይዤ ሌላ ነገር ልረግጥም እችላለሁ። ፊር ይደረግልሃል። ያው አምጣ ትባላለህ። መንጃ ፍቃድ ማለት ነው። ያው መንጃ ፍቃድ ሰጥ፣ መንጃ ፍቃድ ለማየት ምን ነው በዛችሁ? መንጃ ፍቃድ ለማየት መንገድ አውጥተን አለን መንጃ ፍቃድ እንዴ! ይሄ ነገር በቃ ሰበብ ተፈልጎ፣ አመት በዓል ተፈልጎ፣ የሆነ ሰላማዊ ሰልፍ ተፈልጎ፣ ግርግር ተፈልጎ እንደዚህ አይነት ቢላ መሳል ምንድን ነው? ምንድን ነው ይሄ? ተገቢ አይደለም። ያየሁት አለ እጅ ተጨበጠ አመት በዓል ዋዜማ ማለት እንደዚህ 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 ያልገባ አይነት አገባብ አለ። ይሄ እንደው advantage ቅድም ያልኳችሁ ነው። Advantage መውሰድ ሰው ሲቸገርም በለው ሰው ሲያገኝም በለው ፌሽታ ላይ advantage ላይ እንደው በዓል ላይ እንደዚህ ላይ advantage መውሰድ እንደ ግብይቱ እንደ ዋጋው እንደዚህ አይነት ነገር አያስፈልግም። እኛ ወጥ የሆነ ነገር ነው የሚያስፈልገን እና ከወጥነት ጋር ሁሌ concern መሆን አለብን። ጊዜ ተኮር መሆን የለብንም። ቀጣዩ ምስላችንን ጋብዛችኋለሁ። ቀጣዩ ምስላችን ደግሞ የዕለቱ አንደኛ ምስል ብዬ የምጋብዛችሁ ምስል ነው። ምስጋና ነው። ባለፈው ሳምንት የሳምንቱ ጨዋታችን ያንን ልደታ መንገድ ላይ ነው ብያችኋለሁ። ጉድጓዱን አደገኛ ጉድጓድ የሚል አሳይቻችሁ ነበር። ሁላችሁም ፕሮግራሙ ተከታተላችሁ ታስታውሳላችሁ። ፎቶም ተልኮ ነው። አሁን ደግሞ ጉድጓዱ ተሰርቶልናል፣ እግዚአብሔር ይስጥልን ብላችሁ ልካችሁ፣ አይ አመስጋኝ አያሳጣችሁ፣ እግዚአብሔር ይስጣችሁ። መነጋገራችን ጥቅሙ ይሄ ነው። አደባባይ አውጥተን መነጋገራችን ጥቅሙ ይሄ ነው። የሚመለከተው አካል እንዲሰማ እንደው አንዳንዴ እንደ ጨዋ ልሁን እንደው ባለማወቅ ሊሆን ይችላል፣ አላዩት ይሆናል። ስላላዩት ቴሌቪዥን ላይ ናቸው ስለነገርኳቸው አስተካከሉት። አሎ ሚዲያ ላይ አሰደባችሁን ቶሎ ስሩት እንጂ። ለማንኛውም በየትኛውም መንገድ ቢሆን እጅግ የሚመሰገን ነገር ነው። ግድ የለም እንሰማማ። የዚህ ነገር የመተቻቸቱ ሀሳብ የመስጣቱ ነገር በሙሉ ዋናው ዓላማው ተሰማምተን ተደማምጠን ለህብረተሰብ የሚጠቅም ነገር እስከማድረግ ድረስ እስከሆነ ድረስ ይህንን እጅግ ላመሰግን እወዳለሁ። እዛው ቦታ ነው ተሰርቷል፣ ተስተካክሏል፣ አሰርተናል ብላችሁ እንደው ችግራችሁን ሁሉ ፈጣሪ ይስራላችሁ፣ እንደው ያመቻችላችሁ፣ ያርምላችሁ ሁላችሁንም ቢሆን ይህንን እንግዲህ እንደ ምስጋና ያቀረብኩት የዕለቱ አንደኛ ምስላችን ነው። ምስሎቻችን ይህንን ይመስሉ ነበር። ዛሬ የበዓል ጨዋታ የተጫወት ነው። እንደው ቀለል ቀለል ያለ ነው። በእኔ ቤት አክብጀው ከሆነ እንግዲህ አላውቅም።